ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታዮች እንዴት ናችሁልኝ? ይመስገን እኔ በጣም ደህና ነኝ። ከዚህ ቅባት በኋላ ጸጉሬ ተሰባበረ፣ ተነቃቀለ፣ እንዲሁም አላድጋለ ማለት የለም። ምክንያቱም ይሄ ቅባት ለሁሉም አይነት የጸጉር አይነት የሚሆንና እንዲሁም ደግሞ የተሰባበረ ጸጉርን ለማከም እንዲያገግምና ቶሎ የተነቃቀለው ጸጉር ቶሎ ከስር እንዲያድግ፣ አዳዲስ ጸጉር እንዲወጣ የሚያደርግና እንዲሁም የሚበጣጥሰውን የሚነቃቀለውን ጸጉር ለማስቆም የሚረዳ፣ እንዲሁም ደግሞ ጸጉርን ለማለስለስ እንዲያልበጠር ብሎ ለሚያስቸግራችሁ፣ እንዲሁም ደግሞ አላድግ ብሎ ላስቸገራችሁ ጥሩ መፍትሄ ነው ይሄ ቅባት ማለት ነው። በቤታችን ውስጥ በማዘጋጀት በተፈጥሯዊ መንገድ በቤታችን ውስጥ በቀላሉ አዘጋጅተን ጸጉራችንን እንዴት ማሳደግ እንችላለን፣ እንዲሁም ደግሞ የሳሳውን ጸጉራችንን እንዴት መመለስ እንችላለን የሚለውን ማሳያችሁ ይሆናል። በጣም የጠቀመኝ ቅባት ነው። ጸጉሬ በጣም ሳስቶ ነበረ፣ ተነቃቅሎ በጣም ሳስቶብኝ ነበረ እና አሁን እሱን ጸጉሬን እየመለስልኝ ያለ በጣም የወደድኩት ቅባት ነው። በነገራችን ላይ በተለይ ደግሞ ጸጉራችሁ ቅባት የማይቀበል ከሆነ፣ ምንም ቅባት ስትቀቡት በቃ ከላይ ብቻ ማብለጭለጭ ከሆነ ይህ ቅባት ለእናንተ ነው። እሺ፣ ወደ አሰራሩ እንሂድ። Subscribe ማድረግ አትርሱ፣ እንዲሁም like በማድረግ ጀምሩ። በመጀመሪያ እንግዲህ እዚህ ጋር እንደምታዩት የሚያስፈልገን አብሽ ነው። ግማሽ መለኪያ አብሽ ነው የተጠቀምኩት፣ ወይም ግማሽ cup ማለት ነው። በመቀጠል እዚህ ጋር ደግሞ ቅርንፉድ፣ እሱም በተመሳሳይ እና ጥቁር አዝሙድ። እነዚህን ሶስቱ ግብአት ካዘጋጀን በኋላ እንፈጨዋለን። በመፍጫ በደንብ አድርገን አድቅቀን እንፈጨዋለን ማለት ነው። ሶስቱንም አድቅቀን ከፈጨን በኋላ እዚህ ጋር እንደምታዩት ይህን ይመስላል። ቅርንፉዱም አብሹም ጥቁር አዝሙዱም በዚህ መልኩ ተፈጭቶ ተዘጋጅቷል ማለት ነው። ወደ ቀጣዩ ስንሄድ መጀመሪያ ዘይታችንን እንዲህ አይነት ሰፋ ያለ እቃ ላይ፣ ድስትም ላይ ሊሆን ይችላል፣ እንጨምራለን። ከዛን የ castor oil ያስፈልገናል። እሱ አንድ cup የ castor oil፣ እኔ ይሄንን አንዷን ጠርሙስ ነው የተጠቀምኩት፣ አንድ መለኪያ ወይም አንድ cup ስለሚይዝ ማለት ነው። እሱን ሁሉንም ከጨመርኩኝ በኋላ በመቀጠል የሚቀጥለውን ቅባት ደግሞ የኮኮናት ቅባት እንጨምራለን ማለት ነው። የኮኮናት ቅባትም እንደዛው በተመሳሳይ አንድ cup እንጨምራለን ወይም አንድ መለኪያ። ደግሞ የምትጠቀሙት እንደዚህ አይነት ኮኮናት መሆን አለበት፣ ወይም ንጹህ ምንም አይነት ድብልቅ የሌለው፣ የትኛውም ኮኮናት ይሁን ግን ምንም ድብልቅ የሌለው ንጹህ ኮኮናት፣ እሱም አንድ መለኪያ ወይም አንድ cup እንጨምራለን። በመቀጠል እዚህ ጋር ደግሞ የ jojoba oil ወይም የጆጆባ ቅባት ነው። እሱም በተመሳሳይ አንድ cup እንጨምራለን። ከዛን አሁን የፈጨናቸውን ግብአቶች እንጨምራለን። አብሹን ጨመርኩኝ። በመቀጠል ደግሞ ቅርንፉዱን እንጨምራለን። እንደምታዩት በዚህ መልኩ በደንብ አድቅቄ ነው የፈጨሁት። ከዛ እዚህ ጋር ጥቁር አዝሙዱን እንጨምራለን። ሁሉንም አሁን የፈጨናቸው ከጨመርን በኋላ ይሄንን እዚህ ጋር እንደምታዩት ሞሪንጋ እንደዚህ ታሽጎ ይመጣል። Organic ብቻውን ራሱ ሞሪንጋው ተፈጭቶ ማለት ነው። በቅጠሉም ይመጣል ሳይፈጭ ደርቆ ማለት ነው የሚሸጥ አለ። እኔ powder ኡን የገዛሁት እሱን አንድ ሶስተኛ ወይ ደግሞ ሩብ cup የሞሪንጋ powder ጨምሬያለሁ። ከዛን ሁሉንም እንግዲህ በደንብ አድርገን እንቀላቅላቸዋለን። እንዳያችሁት የተጠቀምነው የተፈጨ አብሽ፣ ምንድነው ቅርንፉድ፣ ጥቁር አዝሙድ በጣም ለጸጉራችን powerful የሆኑ ጸጉር ማሳደጊያ ናቸው ማለት ነው። በተፈጥሯዊ መንገድ ጸጉርን በፍጥነት የሚያሳድጉ በጣም ጠቃሚ የጸጉር ማከሚያ ናቸው። እና ደግሞ ሞሪንጋውም እንደዛው ማለት ነው። ለጸጉራችን እድገት በጣም ቆንጆ ነው። እንግዲህ ሁሉንም አንድ ላይ ከቀላቀልን በኋላ እዚህ ጋር የፈላ ውሃ በድስት እናዘጋጃለን። እዛው እሳት ላይ እንዳለ አሁን ያቀላቀልነውን እንደዚህ ከነእቃው እዛ የፈላ ውሃ ውስጥ እናደርግና ለ30 ወይም ለ35 ደቂቃ እዛ ላይ እሳቱ ላይ እናቆየዋለን ማለት ነው። ከዛን እንግዲህ ይህንን እሳት ላይ ከጣድን በኋላ ምንድነው የሚያስፈልገን? እዚህ ጋር የ rosemary ቅጠል fresh ኡን ካላችሁ አሁን ሳይሆን ይህንን ከእሳት ላይ ካወረዳችሁ በኋላ በኋላ ላይ ትጨምራላችሁ ማለት ነው። ግን እኔ የደረቀ ስለሆነ ያለኝ የ rosemary አሁን ነው የምጨምረው። አንድ ላይ ለስለስ ብሎ እሳቱ ሲነካው ለስለስ ብሎ ጥቅሙ ወደ ዘይቱ እንዲወጣልኝ ማለት ነው። አንድ ሾርባ ማንኪያ የ rosemary ፍሬውን ጨምራለሁ። ከዛ በኋላ አንድ ላይ ቀላቅለውና እንደምታዩት ከሁሉም ግብአት ጋራ ለ30 ወይ 35 ደቂቃ እንግዲህ እሳት ላይ ይቆያል ማለት ነው። በዚህ መልኩ ግን በማማሰያ ወይም በማንኪያ ነገር እንደዚህ እየቀላቀላችሁ በደንብ ማዋሃድ አለባችሁ ማለት ነው። ከ35 ደቂቃ በኋላ አያችሁት ከእሳት ላይ አውርጄዋለሁ። እንግዲህ እንደምታዩት እንደዚህ አረፋ ያወጣው በእሳቱ ምክንያት ነው ማለት ነው። እሱ ችግር የለውም። ከዛ እንደዚህ አይነት ክዳን ያለው ጠርሙዝ ያስፈልገናል። ከፕላስቲክ ጠርሙዝ ነው የሚጠቅመው ማለት ነው። ተለቅ ያለ እንደዚህ አይነት ጠርሙዝ ቢኖራችሁ ይመከራል። ከሌላችሁ ግን ችግር የለውም። ማንኛውንም ክዳን ያለው እቃ መጠቀም ትችላላችሁ። ከዛን እዛ ላይ እንጨምራለን፣ እንከድናለን። ከዛን ለ3 ቀን እናቆያለን። ከ3 ቀን በኋላ የሚገርም ለውጥ ነው የምናይበት ማለት ነው። ነገር ግን እዚህ ጋር እናንተ የ rosemary fresh ኡን ከሆነ ያላችሁ፣ አሁን እዚህ ጋር ከእሳት ላይ ካወረዳችሁ በኋላ ጠርሙዝ ውስጥ ቅባቱን ከጨመራችሁ በኋላ ነው የምታስገቡት። እንደኔ ደረቁን ከሆነ ግን ከሁሉም ግብአት ጋር አንድ ላይ ልክ እንደኔ አዘጋጁ። ቅባታችን ከ3 ቀን በኋላ፣ እንግዲህ እኔ ትላንት ነበር 3 ቀኑ፣ ዛሬ አራተኛው ቀኑ ነው። ነገር ግን ሰዓት ስላላገኘው ስላልተመቸኝ ማለት ነው 4 ቀን አቆየሁት ማለት ነው። Okay፣ ችግር የለውም። እንደዚህም ሆኖ ሳምንትን ቢቆይ ምንም ችግር የለውም። እንደውም ጥቅሙ እየጨመረ ነው የሚሄደው። አብሮት በቆየ ቁጥር ጥቅሙ የበለጠ እየጨመረ ነው እንጂ የሚሄደው ምንም ችግር የለውም ማለት ነው። ስለዚህ አሁን የምናደርገው ምንድን ነው? ቅባታችንን እናጠለዋለን። መጀመሪያ ሳህን ሰፋ ያለ ካዘጋጀን በኋላ እዛ ላይ ጨርቅ ነገር በማስቀመጥ ቅባቱን እዛው ላይ ጨምረውና በደንብ አድርገን እናጠለዋለን ማለት ነው። ከማጥለያ ይልቅ ጨርቅ ብትጠቀሙ መክራችኋለሁ። የተጠቀምነው ግብአቶች powder ስለሆኑ በማጥለያ ውስጥ ሊያልፍ ስለሚችል ማለት ነው። ስለዚህ እንደዚህ አይነት ጨርቅ ብትጠቀሙ ጥሩ ነው። ወይ ነጠላ ነገር ብቻ ንጹህ ጨርቅ ይሁን። እንደዚህ አጥላችሁ በቀላሉ ለይታችሁ ማውጣት ትችላላችሁ ማለት ነው። ቅባቱ ገና ሳልቀባው ገና እንዲሁ ሳይ ወድጄዋለሁ። ምክንያቱም ውፍረቱ ራሱ ደስ ሲል፣ ይሄንን ለጸጉራችሁም ጫፍ ጭቃ ቅባት መጠቀም ራሱ አይጠበቅባችሁም። ይሄ ልክ እንደ ጭቃ ቅባትም ይጠቅማል፣ እንደ ፈሳሽ ቅባትም ነው የሚጠቅመው የሚያገለግለው ወፈር ያለ ስለሆነ ማለት ነው። እና ጸጉራችሁ በተለይ ቅባት አልቀበልም ለሚላችሁ፣ ቅባት እየተቀባችሁ ከላይ እንዲህ እያብለጨለጨ ቁጭ የሚል ውስጡ የማይጠጣው ማለት ወደ ውስጥ የማይመጥ ጸጉር ከሆነ ያላችሁ፣ እንዲሁም ደግሞ በቀላሉ እንደዚህ ልክ ጸጉራችሁ ተቀብታችሁ ማሳጅ እያደረጋችሁ ጫፍ ጫፉንም እንደዛው ወዲያ ወደ ውስጥ እንዲገባ ማድረግ ትችላላችሁ ማለት ነው። እንግዲህ ቅባታችን በዚህ መልኩ አጥለን ካልን በኋላ የሚያስፈልገን የ essential oil ነው። ማንኛውም መዓዛ ያለው እናንተ የምትፈልጉትን መዓዛ መጠቀም ትችላላችሁ። የሽታውን የጸጉሩን የቅባቱን ሽታ እንዲቀይርላችሁ ማለት ነው። እኔ ይህንን የ lavender essential oil ነው የተጠቀምኩት። የ lavender መዓዛ በጣም ነው የምወደው፣ እሱን ነው የተጠቀምኩት። እንደምታዩት አንድ አምስት ጠብታ ጨመርኩ። ከዛን እዚህ ጋር ደግሞ tea tree oil ነው፣ ካላችሁ ጨምሩ፣ ከሌላችሁ ችግር የለውም። የ essential oil ከጨመራችሁ በቂ ነው፣ ግን ካላችሁ tea tree oil ጨምሩ። አምስት አምስት ጠብታ ከጨመርኩኝ በኋላ በደንብ አድርጌ ቀላቅለዋለሁ። ቅባቱን አያችሁት፣ ውፍረቱ ራሱ ማንኪያው ላይ በደንብ ያስታውቃል። ከዛን ማወቅ ያለባችሁ አጠቃቀሙን ነው። አጠቃቀሙን አሳያችኋለሁ። እስከ መጨረሻው ተከታተሉኝ። በነገራችን ላይ ይህን ቪዲዮ እያያችሁ ያላችሁ ቻናሌን subscribe ያላደረጋችሁ subscribe አድርጉኝ። በጣም ብዙ ጠቃሚ የሆኑ ቪዲዮዎችን ሰርቻለሁ። ገብታችሁ ለቻናሌ አዲስ የሆናችሁ፣ ነባሮች እንኳን ታውቁታላችሁ። Organic የሆኑ ወይም በተፈጥሯዊ መንገድ የተዘጋጁ ለፊት፣ ለቆዳ፣ ለጸጉር እና ለገላ ብዙ ጠቃሚ የሆኑ በተፈጥሯዊ መንገድ የተዘጋጁ ቅባቶችን፣ ክሬሞችን፣ ሳሙናዎችን፣ ሎሽን እንዲሁም ሻምቦ፣ የጸጉር ሻምቦ፣ የጸጉር ማስክ፣ የፊት ማስክ፣ ብዙ ነገር ጠቃሚ የሚባሉትን ሰርቻለሁ። ለማየት ሞክሩ። እንግዲህ ቅባታችን በዚህ መልኩ ካዘጋጀን በኋላ እንደዚህ አይነት እቃ ላይ የምጨምረው እዚህ ላይ ለመጨመር እነዚህ እቃ ላይ ለመጨመር እንዲያመቸኝ እንዳይደፋብኝ ነው ቅባቴ። ስለዚህ እንደዚህ አይነት ንጹህ እቃ ለጸጉራችሁ ለመቀባት የሚያመቻችሁ እንደዚህ አይነት እቃ ላይ መጨመር ይኖርብናል ማለት ነው። ከዛን እንግዲህ ሁሉም እቃ ላይ በዚህ መልኩ እንጨምራለን። በነገራችን ላይ እንደዚህ በዛ አድርጋችሁ አንድ ያዘጋጁና በቃ ያለ ምንም ወጪ እስከ 5 ወር እስከ 6 ወር ይህንን አንዴ አዘጋጅታችሁ መጠቀም ትችላላችሁ። አይበላሽም ማለት ነው። እስከ 5 ወር እስከ 6 ወር ሳይበላሽ መጠቀም ትችላላችሁ ማለት ነው። ግን አጠቃቀሙ ጸጉራችሁን ልክ ልትቀቡ ስትሉ ማሞቅ ይኖርባችኋል። ማሞቅ ማለት ጆክ ላይ ለብ ያለ ውሃ ወይም የሞቀ ውሃ ጆክ ነገር ላይ ጨምራችሁ ይህንን እዛ ውስጥ መንከር ይኖርባችኋል ማለት ነው። ምክንያቱም ሙቀት ሲኖረው ጸጉራችሁ ውስጥ፣ አናታችሁ ላይ፣ የጭንቅላታችሁ ቅላችሁ ውስጥ፣ አናታችሁ ውስጥ በቀላሉ ዘልቆ እንዲገባ እንዲሁም ደግሞ ጫፉ ጸጉራችሁ እንዲቀበል ያደርጋል፣ ይረዳዋል ማለት ነው። ስለዚህ ጸጉርን ቅባት አሙቆ መጠቀም በጣም ለጸጉራችን ጠቃሚ ነገር ነው። ስላችሁ ደግሞ አሙቃችሁ ተጠቀሙ ስላችሁ ቅባቱ ግሎ ምናምን አይደለም። እንደዛ ከሆነ ጸጉራችን እንዳታጡ። በጣም ሙቀት ነገር ጸጉራችን አይወድም፣ ቀዝቃዛ ነገርም አይወድም። ስለዚህ ትንሽ መካከለኛ በቃ አለ አይደለ፣ ለብ እንደማለት በቃ መካከለኛ ለስለስ ያለ እንደዛ መሆን አለበት ማለት ነው። እንደምታዩት ቅባታችን እንደዚህ ሆኖ ወጥቶልኛል። እንዲያዘጋጀሁት አሁን ይህንን ቅባት እስከ 5 ወር መጠቀም እችላለሁ፣ እስከ 6 ወር ሳይበላሽ ማለት ነው። እና እንደምታዩት እዚህ ጋር መጀመሪያ እንግዲህ አጠቃቀሙ እዚህ ጋር በደንብ ይሁት። ውሃ፣ የፈላ ውሃ እዚህ ጆክ ላይ እንጨምራለን። ቅባታችንን እዛ ውስጥ እናደርጋለን። ለአንድ 5 ደቂቃ ያህል ትንሽ ሞቅ እንዲልልን። አጠቃቀሙ በየቀኑ ነው። በየቀኑ ብትጠቀሙ የጸጉራችሁ እድገት እንዲፈጥንና እንዲሁም ደግሞ ይሄ የሚሰባበረው፣ የሚነቃቀለው ጸጉር፣ የሚደርቀው ጸጉራችሁ እንዲስተካከል ያደርጋል ማለት ነው። ጸጉራችሁ ጤናማ የሆነ እድገት እንዲኖረውና ጸጉራችሁ ለስለስ ብሎ አስተዳደጉ ቆንጆ እንዲሆን ያደርጋል። ስለዚህ ቅባቱን ልክ ከመተኛታችሁ በፊትም ሆነ ቀንም ሆነ የምትጠቀሙት በፈለጋችሁ ሰዓት፣ ነገር ግን ስትቀቡ ጸጉራችሁን ውስጥ ውስጡን በደንብ ቆዳችሁን ቀቡትና ማሳጅ አድርጉ። ከዛ በኋላ ጫፍ ጫፉንም በደንብ አርሳችሁ ቀቡ። በሚገርም ሁኔታ በአጭር ጊዜ ውስጥ ጸጉራችን ላይ ተአምር ነው የምታዩት። በጣም ጸጉራችን ቶሎ በፍጥነት እንዲያድግና እንዲበዛ ያደርጋል። የኔ ጸጉር በጣም ሳስቶ አናቴ ሁሉ በቃ እንደዚህ በጣም ይታይ ነበር። ጸጉሬን ሳስይዝ ሁሉ ክፍተት በቃ ልክ የሆነ ውስጡ ጸጉር እንደሌለው ነገር ይሰማ ይታይ ነበረ እና አሁን ጸጉሬ እየበዛ እየጨመረ ነው ያለው፣ እየተስተካከለ ነው እና በጣም የጠቀመኝ ቅባት ነው። እናንተም ተጠቀሙት። ማወቅ ያለባችሁ ጸጉር ዋናው ነገር ጫፉ ነው። ከስር እየቀባችሁ ጫፉ ማትንከባከቡ ከሆነ ጸጉራችሁ ከስር እያደገ ጫፍ ጫፉ ላይ ሄዶ የሚሰባበር የሚረግፍ ከሆነ ምንም ዋጋ የለውም። ያው ነው፣ ጸጉራችሁ ለውጥ አታዩም ማለት ነው። ስለዚህ ጸጉራችሁን ጫፍ ጫፉ moisturize ማድረግ ነው ያለባችሁ። ሁልጊዜም ጤናማ እንዲሆን፣ ለስላሳ እንዲሆን ማድረግ ይኖርባችኋል ማለት ነው። ቅባትን በየጊዜው መቀባት፣ ጫፍ ጫፉን እያበጠራችሁ እያለሰለሳችሁት ጤናማ የሆነ እድገትና እድገቱ እንዲፈጥን ማድረግ ትችላላችሁ ማለት ነው። እሺ ጓደኞቼ፣ የዛሬ ጠቃሚ ቪዲዮ ይህን ይመስል ነበረ። እንደወደዳችሁት ተስፋ አድርጋለሁ። በቀጣይ በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። Bye bye።